እዚህ ጋር የምታውቁት ይሄ ምንድን ነው black market ኡ ምናምን፣ ወርቅ የሚሸጡበት part ምናምን ይሄው ይሄ ነው ወርቅ የሚሸጥበት። በፊት ወርቅ የሚሸጥበት part ይሄ ነው እንዳለ ከዚህ ጀምሮ እስከዚህ ድረስ ያለው እሱ ነው። 70 ደረጃ አለ እዛ ጋር፣ 70 ደረጃ ነው አይተኸዋል። ይሄ መኮንን ድልድይና የተሰሩትን ፓርክ ምናምን ማለት ነው። Rate አድርገው በላይ ከ10 ስንት ትሰጣለህ? 70 ደረጃ ራሱ የመጣሁበት ምክንያት ከዚህ በፊት የሆኑ YouTuber ኦች ናቸው TikToker ኦች ሰርተው ነበር። ይሄ ተበላሽቷል ምናምን ብለው አምስቱ አጠቃላይ 14 ናቸው ማለት ነው ብዛታቸው። 14ቱ በአምስት ስትመቱት ወደ 70 ምናምን ይመጣል። 70 ነው።
ክራሩ ስትሰሚ ብቅ በይ ቆሜያለሁ ከበርሽ ማዶ።
I could be the best thing in your life. Baby, let's take a drive, take a drive. Baby, let's take a drive, take a drive. Baby, let's take a drive, take a drive.
ሰላም፣ እንዴት አላችሁ? ውድ የ YouTube channel ቤተሰቦቼ፣ እንኳን ወደ YouTube በደህና መጣችሁ እያልኩኝ ዛሬም በአዲስ vlog ተመልሼላችኋለሁ። እንግዲህ እንዳያችሁት ከዚህ በፊት እየሰራው ያለሁትን ሰፈር review vlog እየሰራው ነው። አሁን የምገኘው እንደምታዩት ፒያሳ 70 ደረጃ ላይ ነው ያለሁት።
ከመኮንን ድልድይ ከእንጨት ፎቁ በላይ ሲመሽ እንገናኝ መጣሁ አንቺን ብዬ ሳይከብደኝ እርምጃው በ70 ደረጃው።
እንደምታዩት 70 ደረጃ ላይ ነኝ ያለሁት። ዛሬ ፒያሳ ላይ ያሉትን አዲስ የተሰሩትንና 70 ደረጃ እንዲሁም ደግሞ የድሮውን ወርቅ ቤት ቁጭ ብዬም እየተሽከረከርኩም አሳያችኋለሁ። በዚያው 70 ደረጃ የጠፋችሁ ወይም ደግሞ ድሮ የምታውቁ ሰዎች ካላችሁ አሁን 70 ደረጃ ያለበት level አታምኑኝም። የ2018 የመጀመሪያ ሰፈር review ቪዲዮ ይሄ ይሆናል ማለት ነው። በዚህ አጋጣሚ subscribe የምታደርጉ ሰዎች እየቀነሳችሁ ነው። Please, please, please subscribe አድርጉ። እና አሁን ላይ 70 ደረጃ ራሱ የመጣሁበት ምክንያት ከዚህ በፊት የሆኑ YouTuber ኦች ናቸው TikToker ኦች ሰርተው ነበር። ይሄ ተበላሽቷል ምናምን ብለው፣ አሁን ግን ተቀይሮ ተስተካክሏል። Light ኦቹ ቢነሱም ራሱ አሪፍ ስራ ተሰርቷል ማለት ነው። እንግዲህ ዞር ዞር ብዬ አሳያችኋለሁ። ይመቻችሁ። Peace። እንግዲህ እንደምታዩት ከላይ ወደ ታች ያለው part by the way በጣም ነው የሚያምረው። እዛ ጋር ራሱ background በጣም የሚያማምሩ ፕሮጀክቶች ምናምን እየተሰሩ ነው እና ደረጃው እንደምታውቁት እያንዳንዱ አምስት አምስት ነው። አምስቱ አጠቃላይ 14 ናቸው ማለት ነው ብዛታቸው። 14ቱ በአምስት ስትመቱት ወደ 70 ምናምን ይመጣል። 70 ነው እና አምስት አምስት በ70 ነው ማለት ነው። 70 ደረጃ ነው ሙሉ ማለት ነው። የማታውቁት በጣም ተቀይሯል። እዚህ ጋር ድሮ ቤቶች ምናምን ነበሩ፣ ትናንሽ ቤቶች ምናምን ነበሩ። አሁን ፈርሰው green area ሆኗል። ሰዎች ምናምን ተቀምጠውበታል። መብራት ምናምን ስለሌለ በእርግጥ የሚታይ ብዙም view የለውም። ግን ስንት ሰው እንዳለና ዞር ዞር እያለን ሰዎችን rate ስንት ሊሰጡት ይችላሉ የሚለውን አብረን እናያለን። ይመቻችሁ። አሁን ከ70 ደረጃ ወደዚህ መጠን ያለውን part ሳሳያችሁ ደግሞ ይሄ ድሮ የምታውቁት ራስ መኮንን ድልድይ ነው።
በሳሪ አንኮት ላይ ያንን ቀጭን ኩታ ጣል አድርጌ በመኮንን ድልድይ ልምጣ በደረጃው በፒያሳ አድርጌ።
እዚህ ጋር በጣም ጠባብ ነበረች። አሁን ተሰርቶ ምናምን እዚህ ጋር እንደምታዩት መስታወት ነው። ከታች almost ባዶ ነው። ምንም እንትን መስታወት ብቻ ነው እና የድሮ በጣም ጠባቧ ድልድይ አሁን ላይ በአሪፉ ተሰርቶ ምናምን ይሄ ራስ መኮንን ድልድይ ማለት ነው። እንደዚህ ይሆናል ማለት ነው። በዚህ በኩል ደግሞ ስትሄዱ የድሮ ወርቅ ቤት ማለት ነው። ድሮ በጣም የነበሩት ወርቅ ቤቶች አሁን ፈራርሰው ምናምን ባዶ ሆኗል። እና እታች ደግሞ አዲስ ፓርክ እየተሰራ ነው። እሱ ፓርክ አሁን አልተከፈተም፣ locked ነው። ለመግባት ትንሽ ስለተዘጋ ስላላለቀ ሌላ ቀን ደግሞ እዛ ገብቼ አሳያችኋለሁ። አሁን ወደ ወርቅ ቤቱ እንሄዳለን። በዛው ደግሞ ያሉትን ነገሮች አሳያችኋለሁ። ሰዎችንም ምን እንደሚሉ ካገኘን እንጠይቃለን። ግን አሁን ላይ ሰው በጣም ፒያሳ ላይ ሰው ጠፍቷል ተብሏል። የሚኖር ሰው ያለው በጣም ትንሽ ነው። Almost ለስራ የሚመጣ ሰው ነው ያለው። የቀረውን አብረን እናያለን። ተከተሉኝ። እንግዲህ እንደምታዩት አንድ ወንድማችን እዚህ ጋር እየተናፈሰ ምናምን አግኝተነው ነበረ። እንዴት ነህ brother?
እግዚአብሔር ይመስገን ደህና ነኝ።
ፒያሳ መጣ አይቼ ነበረ።
እና የሰፈር review ምናምን እያደረኩ ነበር እና ይሄንን መኮንን ድልድይንና ሰባ ደረጃ አለ እዛ ጋር፣ ሰባ ደረጃ ነው አይተኸዋል? ይሄ መኮንን ድልድይና የተሰሩትን ፓርክ ምናምን ማለት ነው rate አድርገው ብለህ ከ10 ስንት ትሰጣለህ?
Okay፣ እስካሁን ካየኋቸው በጣም ደስ የሚሉ ናቸው። በጣም ላይን የሚማርኩ ናቸው። ለ enjoying ደግሞ በጣም ደስ የሚሉ ናቸው። ከ10 እኔ ልቀንስ ብል ትንሽ ነው የሚሆንብኝ፣ ንፉግነት ነው የሚሆንብኝ እና
የዚህ የመኮንን ድልድይና
Here I come. Oh, here I come.
አዎ፣ ይሄኛውን ራሱ ማለት ነው።
ኧረ እጅህን ከኀፍረተ ሥጋ ላይ አንሳው።
ነው I think አንድ 10 ባይሆንም 9.5፣ ዝም ብዬ ሙሉ ስለማይሰጥ በምለው 0.75 ልቀንስና 9.5 ቢሰጥ። Yeah።
ስለዚህ ከ10 9.5 መኮንን ድልድይ ሰጥቶታል ማለት ነው። ሰባ ደረጃ ነስ እንደዚህ ስጠው ብለህ ስንት ሰጠዋል?
ሰባ ደረጃ 8።
8።
አዎ።
ሰባ ደረጃ 8 ተሰጥቶታል። በእርግጥ ሰባ ደረጃ ያስኬዳል። ትንሽ የጎደሉት መብራቶቹ ምናምን አሉ። አይተነው ነበር ቅድምም እኛ።
ዘመናዊ ናቸው። በጣም በጣም የሚጎልባቸው ነገሮች የሉም። ልክ እንደ ውጭ style ናቸው እና በጣም የሚማርኩ ነገሮች ናቸው። ነፋሻማ ነው፣ enjoyable ነው። በቃ የሚማርክ ነገር ነው ላይን እና ይሄኛው more የተሻለ ነው ብዬ ነው።
ስለዚህ ይሄ ትንሽ ለየት ያለ ነገር ነው። እዚህ ጋር ወንዝ ምናምን ሲሄድ ስለሚታይ በጣም የሚያምር ነው። ስለዚህ ወንድማችን ይሄንን ከ9.5 ሰጥቶታል። አመሰግናለሁ አባዬ። መልካም ቀን።
ክራሩ ስትሰሚ ብቅ በይ ቆሜያለሁ ከበርሽ ማዶ።
እንግዲህ አሁን ላይ እንደምታዩት ከሰባ ደረጃ ወደ ትንሽ ጠጋ ብለን አንድ ወንድማችን አግኝተናል። እንዴት ነህ? ማን ልበል ስምህ?
ዘሩባቤል።
እሺ፣ ፒያሳ ላይ ነበር ያገኘው። እዚህ ጋር መኮንን ድልድይና ከኋላ ሰባ ደረጃ አለ እና ዞር ዞር እያልክ ነው መቼም highlight እያየኸው ነው እ እና ሰፈሩን እንዴት አየኸው?
አሪፍ ነው።
ያምራል።
አዎ በጣም።
እያንዳንዱን rate ስጣቸው ብለህ ከ10 ስንት ትሰጣቸዋለህ? ለምሳሌ መኮንን ድልድይ ስንት ትሰጠዋለህ?
8።
8 ከ10።
አዎ።
የሆነ የሚጎል ነገር አለበት ብለህ ታስባለህ?
ያው እኔ ዝም ብዬ በራሴ።
8 በራስህ ማለት ነው። እሺ፣ ሰባ ደረጃ ነው አይተኸዋል?
ሰባ ደረጃን አላየሁትም።
አላየኸውም?
አዎ።
ገና አልታየው ነው።
ላየው ነው።
ስለዚህ ሰባ ደረጃን ገና ላይ ነው። መኮንን ድልድይን 8 ከ10 ሰጥቶታል። አመሰግናለሁ። እሺ፣ thank you። ችን እንደቀጠለ ነው። ከመኮንን ድልድይና ከሰባ ደረጃ ደግሞ ራቅ ብለን መጠን አሁን የድሮ ወርቅ ቤት መስመር ላይ ነው ያለሁት። አሁንም በዚህ በኩል እየሄድኩኝ አሳያቸዋለሁ። ወደ ታች ደግሞ ከዚህ ወደ ታች view ሲታይ በጣም ነው የሚያምረው እና አብረን እየሄድን እናያለን። በዛው ወርቅ ቤቶቹ ምን እንደሚመስሉ አሁን ያለበትን ሁኔታ አሳያችኋለሁ። እና አምባሳደር ሞል ላይ ነው ያሉት። በዛው አምባሳደር ሞልም እንዲያርግ ያሳያችኋለሁ። ከደረስኩ ነው፣ ከዚህ 4 ኪሎ ድረስ ከደረስኩ አሳያችኋለሁ። ካልሆነ ግን በዚሁ ይዘጋዋለሁ ማለት ነው። ተከተሉ። ይሄ እዚህ ጋር የምታዩት part by the way እንዳለ ድሮ የነበረው ወርቅ ቤት ምናምን ነው እና አሁን ላይ በጣም ተቀይሯል። ምንም ሰው ምናምን አለ የለውም። እና ይሄ ከኋላ የሆነ አፓርታማ ነው ምናምን እየተሰራ ነው። ይሄ ወርቅ ቤት ምናምን የነበረው ነው እና ገርሞኛል። አሁን ራሱ እኔ ከብዙ ጊዜ በኋላ ነው የመጣሁት። በፊት በዛኛው side በኩል ስለሚሄድ እና አሁን ላይ ባዶ ነው፣ በቃ almost ባዶ ነው። ድሮ የምታውቁ ሰዎች ታውቁታላችሁ። እዚህ ጋር ፓርኩ ጋር ምናምን ሰው ነበረ። ይሄ part እንዳለ ሰው ነው። ዶላር ምናምን የሚሸጥበት part ነበረ እና አሁን ላይ በቃ ባዶ ሆኖ እንደዚህ ይሄ ታጥሮ ምናምን ሳየው ለእኔ ራሱ በጣም ስለገረመኝ ነው even ማለት ነው። እና ምን ልላችሁ ፈልጌ ነው፣ ፒያሳ በጣም ተቀይራለች። በጣም አምሮባታልም፣ ግን ደግሞ በዛ ልክም ደግሞ ሰውም ራሱ ሲጠፋ ደግሞ ይደብራል። እና ምን ልላችሁ ፈልጌ ነው፣ ከስንት አንድ ነው የሚመጣው ጎብኝ ምናምን እና ባዶ ነው፣ በቃ እንደምታዩት ባዶ ነው። የፒያሳ ሰው የለም። በዚህ አጋጣሚ የፒያሳ ሰዎች ካላችሁ subscribe አድርጉልኝ፣ comment አድርጉልኝ። ፒያሳ የናፈቀቻችሁ ካላችሁ አሁንም እግረ መንገዳችን እንደቀጠልኩኝ ነኝ። ይመቻችሁ።
አምጧት ከጎኔ ትቀመጥ፣ እንጀራ አይቀርብም ካለወጥ። አቅፎ ገላዋን አልጠግብ ያለው ማነው ካላችሁ ማነው ማነው? ልቤ ልቤ ነው ልቤ ራብተኛው፣ ልቤ ልቤ ነው ልቤ ራብተኛው፣ እሷን ወዶ ሌት ማይተኛው፣ እሷን ወዶ ሌት ማይተኛው ይውጣ።
እንዳለ ቆርቆሮ ነው፣ ሙሉ ቆርቆሮ ነው እና part ኡ ምናምን በቃ ባዶ ነው፣ ባዶ ነው። አሁንም እየሄድኩ ነው፣ ግን ምን እንደምንም አላውቅም። By the way የድሮ ወርቅ ቤቶች ምናምን የነበሩት እንዳለ እዚህ ጋር የምታዩት ወርቁ ምናምን የሚሸጡበት አሁን ባዶ ነው፣ ቆርቆሮ ሆኗል። Almost ጨረስኩት በቃ ከታች ጀምሮ ስለነበረ ጨርሼዋለሁ። ስለዚህ አሁን ዙረን ወደ አድዋ ፓርክ ምናምን ነው የሚያስገባኝ ከዚህ በኋላ። እና እንደምታዩት በጣም ባዶ ነው፣ ብዙ ነው። Even ሰዎቹ ራሱ ዝም ብለው ነው የሚራመዱት ማለት ነው። ምንም የሚታይ ነገር የለም፣ ያለ ነገር ምናምን የለም። ድሮ እዚህ ጋር የምታውቁት ይሄ ምንድን ነው black market ኡ ምናምን ወርቅ የሚሸጡበት part ምናምን ይኸው ይሄ ነው ወርቅ የሚሸጥበት፣ በፊት ወርቅ የሚሸጥበት part ይሄ ነው እንዳለ ከዚህ ጀምሮ እስከዚህ ድረስ ያለው እሱ ነው። እና ምንም የለም። ፒያሳ ከመጣችሁ ወርቅ አገኛለሁ ብላችሁ ከሆነ ወፍ የለም። እና አሁን ጨርሰናል። ቀጥታ ወደፊት ነው የምንሄደው። እዚህ ከ70 ደረጃ ጀምሮ ያለውን እስከ ወርቅ ቤት ድረስ የሚሸጠውን part ማን ነው የሚታየውን part ያለውን አልቋል። አሁን ቀጥታ ወደ ዋናው ፒያሳ መግቢያ ጋር እጄ ደግሞ አሳያችኋለሁ። Let's go። እንግዲህ ቤተሰቦች ከዛ ጀምረን እዚህ ድረስ መጥተናል። አሁን ላይ በቃ finally የመጨረሻ የደረስንበት part ይሄ ሲኒማው ጋር ነኝ ያለሁት። ይሄን ሲኒማ የማያውቀው የለም ብዬ አስባለሁ። ድሮ ኃይለኛ ታክሲ መያዣ ቦታ ምናምን ነበር፣ ግርግር ነበረ እና አሁን ቤቶቹ ራሱ ተሰርተው እዚህ ጋር ደግሞ እንደምታዩት አዲስ የሆነ መኪና parking ይሁን ሞል ምናምን እየተሰራ ነው እና እነዚህ ራሱ ድሮ የምታውቋቸው በዲዛይን ምናምን ተሰርተው ቀጭ ብለዋል ማለት ነው። የነበረን ውሎ ይሄንን ይመስላል። By the way ብዙ አላሳየኋችሁ። አንድ ሁለት ሰው ነው የጠየቅኩት። ከመኮንን ድልድይ ጀምሮ እስከ ማነው 70 ደረጃ ድረስ ጀምሮ እስከ ፒያሳ ኤሌክትሪክ ምናምን ኤሌክትሪክ ህንጻው ድረስ ያሳየኋችሁ ይሄ ነው። እና እዚህ ጋር እንደምታዩት ትናንሽ ወርቅ ቤቶች አሉ። ትናንሽ ናቸው። Almost ከ10 አይበልጡም by the way እና ትንሽ ናቸው minimum። እና ድሮ እንደምታውቁት ከዛ ጋር ከነበረው አንጻር በጣም ተቀይሯል። Even አሁን ላይ ከዚህ በኋላ ባሳያችሁ ምንም የተለየ ነገር የለውም። ከዚህ በፊት የሰራሁት ቪዲዮ ገብታችሁ ማየት ትችላላችሁ። እሱ ቪዲዮ ላይ ያለው ፓርኩ ምናምን እዛ ጋር አድዋ ሙዚየም ምናምን ያለው ፓርክ አለ። እሱን ገብታችሁ ማየት ትችላላችሁ። ከዚህ በኋላ አዳዲስና ምርጥ vlog ኦችን ማየት ከፈለጋችሁ subscribe አድርጉት። ዞር ዞር እያልን ሰፈር review እናደርጋለን። የእናንተው ጥቁር አልማዝ ነኝ። ቻው።